የሃይማኖት ተቋማት ፈተና በኢትዮጵያ። የኢትዮጵያ ኦርቶዶክስ ተዋሕዶን ከሀገረ መንግስት መዋቅሩ ጋር ያላትን ዝምድና ለመነጠልና ለማጥፋት ከጣሊያን ዳግም ወረራ እስካሁን የቀጠለ የታሪክ ፍሰትን አስተናግዷል። ጣሊያን ከኢትዮጵያ ተቋማት መፍረስ አለባቸው ካለቻቸው ውስጥ ቤተ ክርስቲያን አንዷ ናት። በ5 ዓመት የወረራ ጊዜያት ውስጥ 2000 አብያተ ክርስቲያናት ወድመዋል። ከዚህ ባለፈ ሁለቱን ለሀገረ መንግስቱ ሰምና ወርቅ ሆነው የቆሙ የክርስትናና የእስልምና ሃይማኖቶችን ለመነጣጠል የቅኝ ገዢዋ ፍላጎት ሆኖ ታይቷል። ከቫቲካን የሮማ ካቶሊካዊ ቤተ ክርስቲያን ተቀብቶ የመጣው የጣሊያን ጦር የእስልምና ነፃ አውጪ ነኝ ብሎ ተነሳ። አህመዲን ጀበል ሶስቱ አጼዎች እንደሚለው 50 ያህል መስጊዶችን ጣሊያን ሰርታለች። በጣሊያን ፍላጎት ውስጥ የነበረው ሃይማኖትን ማስፋፋት ሳይሆን ሁለቱን ሃይማኖቶች በማቃረን ለቅኝ ግዛት የተመቸ ማህበረሰብ መፍጠር ነበር። ግን የምስራቁ ፀሐይ ደጃዝማች ዑመር ሰመተር በአውሳ ወይም በአፋር የነ አሊሚራህ ዘመዶች ጦር፣ በቤኒሻንጉል የነ ሼህ ጉጀሌ ስር ከነ አቡነ ጴጥሮስ አሰላለፍ ጋር ሆኖ ሀገርን ነፃ ለማውጣት የህይወት ግብር ከፍሏል። በአፍሪካ የተቋም ታሪክ ውስጥ እንደ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ቀጣይነት ያለውና ስርዓታዊ የሆነ የለም። ክርስትና በአፍሪካ በአውሮፓ ሚሽነሪዎች እንዳልመጣ የቤተ ክርስቲያን ስርዓት ዋቢ ነው። የቤተ ክርስቲያኗ ስርዓት የመስፋፋትና ሌላውን የእምነት ተከታይ በኃይል ተጭኖ የማሳመን አስተምሮ የለውም። በ12ኛው መቶ ክፍለ ዘመን ለረጅም ጊዜ በዘለቀው የመስቀል ጦርነት በሙስሊሙና በክርስቲያኑ መካከል በነበረው ጦርነት ብቸኛዋ ሙስሊም ወገኖችን አልዋጋም ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ልክ ጣሊያን የሙስሊም ነፃ አውጪ ነኝ ብላ ኦርቶዶክስን ስታወድም ሙስሊሙ ኦርቶዶክስ ሀገር ናት ብሎ እንደተነሳ ሁሉ ክርስትናም ሆነ እስልምና አምልኮቱ ለየአማኞቹ ቢሆንም አሻራና አበርክቶው ግን ለሀገር ነው። በመሆኑም የአንድ ቤተ ክርስቲያን መቃጠል ለሙስሊም ይገደዋል፣ የመስጊድ ቃጠሎም ለክርስቲያኑ ይመለከተዋል። ምክንያቱም ሁለቱ ሃይማኖቶች ለሀገር መንግስቱ ግንባታ ቀደምት ተቋማዊ መዋቅር ስላላቸው። ድህረ 1983 ዓ.ም። የ1966ቱ አብዮት መሰረቱን የተከለው ከነሶሪያ፣ አልጄሪያ፣ ሱዳን፣ ግብፅ፣ ሳውዲ በሚመዘዝ አጀንዳ ነበር። ወቅቱ እስራኤል ታድሳ የጎለመሰችበትና ጦር ሰብቃ የተነሳችበት ስለነበር ዘውዳዊው መንግስት የእስራኤል ጠበቃ ተደርጎ ተፈረጀ። በዚህም ክርስትና የሶሻሊዝም ጸር እና የብሔረሰቦች መጨቆኛ ሆኖ ተፈረጀ። ለፖለቲካ ሲባል ህወሓትም ሆነ ኦነግ እንደ ቅኝ ገዢዋ ጣሊያን የእስልምና ነፃ አውጪ ሆኖ ታሰበ። ፖለቲካ ሲባል ህወሓትም ሆነ ኦነግ እንደ ቅኝ ገዢዋ ጣሊያን የእስልምና ነፃ አውጪዎች መስለው ታዩ። ልክ በዘውግ ተረክ ያለው ተቃርኖ በሃይማኖቶችም ተሰራ። በተለይ ከምርጫ 97 በኋላ ለሙስሊሙ አልህባሽ በሚባል አስተምህሮ ሀበሻ ስር የሚመስልና በሊባኖስ ልሂቃን በሚደገፍ የእስልምና ዘውግ ለመትከል ተፈለገ። አልሀባሽ በብዙ ሰልፊዎች የድምፃችን ይሰማ ሲመክን ከሱኒ የተቀዳው ሰልፊ ጉልበት አገኘ። ሰልፊ በ19ኛው መቶ ክፍለ ዘመን የግብፅ ሙስሊሞች ከአውሮፓ ኢምፔሪያሊዝም ነፃ ለመውጣት የሰልፊ እስልምና ንቅናቄን ፈጠሩ። ሰልፊ ሶስት ገጽታዎች አሉት። በእምነቱ የነቃ ሰልፊ፣ ፖለቲካዊ ሰልፊና ጅሃዳዊ ሰልፊስቶች ናቸው። ጅሃዳዊ ሰልፊስቶች ከአልሸባብ እስከ ቦኮ ሐራም ያሉትን አካቷል። Political ሰልፊስቶች ደግሞ በፖለቲካው ያልተሳተፈ ሙስሊም በጨቋኞች ይመራል በሚል ቅስቀሳ ሙስሊሙ ፖለቲከኛ እንዲሆን ያተጋል። እምነታዊ ሰልፊስቱ ደግሞ የሱፊ እስልምና በባህላዊ አማኝነት ይፈረጅና ሙስሊሙ በነቢዩ መሐመድ ባሉ ሶስት ትውልዶች በነበረ አስተምሮ እንዲመራ ይወተውታል። የባህልና የሃይማኖትን ጋብቻ ያወግዛል። ይህ የሰልፊና የሱፊ አሰላለፉ በእስልምናው ልዩነት ፈጥሮ ሙስሊሙን ጎራ አስይዞት ቆይቷል።
በ2010 ዓ.ም እርቅ አውርዷል። ይህ ለኢትዮጵያ መልካም ዜና ነበር። የሙስሊሙን አንድነት አምጥቷል። የሙስሊሙ ሰላም የኢትዮጵያ አንድነት የኢትዮጵያ ሰላም አንድ አካል ነው። ከ1968 ጀምሮ ያለው የኢትዮጵያ መጀሊስ ሱፊያዊ መዋቅር የያዘ ነው። ሰለፊዎች ይህ እንዲቀየር ይሻሉ። አማራ ክልል ያለው መጀሊስ አልተደራጀም የሚሉትም አብዛኛ የሆነውን ሱፊያዊ አስተምሮ በሰልፊ የመተካት አዝማሚያ ይመስላል። ሰፊው ከኢትዮጵያ ብዙሃ እምነት እና ማንነት ጋር በቶሎ ራሱን ካላስታረቀ የኢትዮጵያ ሃይማኖታዊ ተዛንፎ ከብሔር ተረኩ በላይ ወፍሮ አሉታዊ ውጤት ሊያስከትል ይችላል። ኦርቶዶክስ የነ ካርል ማርክስንና ሌኒን እምነትን ጠል አስተምሮ ለመቋቋም በ1970ዎቹ መጨረሻ አዲስ አበባ ዩኒቨርሲቲ ላይ ማኅበረ ቅዱሳን ተመስርቷል። ማኅበረ ቅዱሳን በ30 ዓመት ጉዞ ወጣቱንና የተማረውን ማነቃነቅ ችሏል። ከመሬቱ ይልቅ ለሰማዩ አስተምሮ የሚቀናት ቤተ ክርስቲያን በማኅበረ ቅዱሳን አማካኝነት የተወሰነም ቢሆን ወጣቱ ስለ ምድሩ እንዲያስብ በማድረግና ግብረ ገብነትን በማስተማር የላቀ ሚና ተጫውተዋል። ቢሆንም ግን ማኅበረ ቅዱሳን በገዢው መንግስት እንደ ግብፁ የሙስሊም ወንድማማቾች ኅብረት የፖለቲካ ቡድን ነው ተብሎ ወገዛ እንዲደርስበት ተደርጓል። ሐቁ ግን ለማኅበረ ቅዱሳን መሪ ለመሆን ከፖለቲካ መጽዳት ቀዳሚ መስፈርት ተደርጎ ይወሰዳል። መንግስት ኦርቶዶክስ ላይ ያለውን ጥላቻ ማኅበረ ቅዱሳን ላይ ያሳርፋል። ለዚህ ደግሞ ማኅበረ ቅዱሳን ወቅቱን ያነበበ ዝግጅት ያስፈልገዋል። በጥቅሉ በእኛ ዘመን ኦርቶዶክስ ጠል ፖለቲካ ነበረ። የቤተ ክርስቲያንን ተቋማት መሰረት ለመንቀል የብሔራዊ ደህንነቱ ሥራ ሆኖ ባጅቷል። ቤተ ክርስቲያኗም ቆባ ጠለቁ ካህናት መሳይ ካድሬዎች ስትመራ ባጅታለች። በዚህ ምክንያት ምዕመናን ሲገደሉ፣ ቤተ ክርስቲያን ስትነድ፣ መሪዎቿ ዝምታን ሲመርጡ ተስተውሏል። በእስልምናም ይሁን የመጅሊስ ሹመት ከቤተ መንግስት ሲመነጭ ተስተውሏል። ሃይማኖቶችን ፖለቲካዊ መሆናቸው በምዕመኑ በኪሳራ እንዲነገድበት አድርጓል። ማጠቃለያ፣ የሁለቱ ሃይማኖት ተከታዮች በታሪክም ሆነ በዛሬ ያደረ ጥላቻ የላቸውም። አንዱን የአንዱ ቤተ እምነት በጠላትነት የሚያፈራርጅ ፖለቲካው እንጂ ሃይማኖቱ አይደለም። የሀገሪቱን ፖለቲካ ማስተካከል የሃይማኖት ተቋማትን ተቋማዊ ነጻነት የማወጅ መንገድ ነው። ተረኩ፣ ሕጉ፣ መንፈሱ፣ ወሬውና ሁሉ ነገር ከፖለቲካው ስለሚቀዳ የፖለቲካ ተረኩን ማስተካከል የሃይማኖት ትርክቱን ያስተካክላል። የሃይማኖት ተቋማትን ማውደም ሀገርን የማፍረስ ተቀጥያ ሂደት ነው። በሃይማኖት ተቋማት ሆኖ በሃይማኖት ጎራ ለነጻነት ከመታገል ይልቅ እንደ ፖለቲካ ማህበረሰብ በአንድነት ፖለቲካውን ማሻሻል ትክክለኛ መፍትሄ ነው። የነ ሶማሊያ፣ የመን፣ ሶሪያ ሻይት እና ሱኒ፣ ሱፊ እና ሰለፊ ብለው በሃይማኖት ጎራ ታግለው ነጻነት አላገኙም። እንደ ፖለቲካዊ ማህበረሰብ መታገል ሁሉንም የሃይማኖት ተቋማት አሸናፊ ያደርጋል። ሃይማኖት ቀመስ ፖለቲካ ምዕመናኑን ከማባላት ውጪ መፍትሄ አይሰራም። በተለይ ከዘውግ ፖለቲካው ላይ ሃይማኖት ታክሎበት ፖለቲካ ከቆመ ወደማያባራ ጦርነት ሊማግድ ይችላል። የማህበረሰባችን ንቃት ከጎሳ፣ ከወንዚነት፣ ከሃይማኖት ያለፈና ፖለቲካዊ ማህበረሰብ ነው። ለዚህ ደግሞ ለታመመው ፖለቲካ ፖለቲካዊ ሕክምና መስራት እንጂ በሃይማኖት ጠርዝ ቆሞ መነታረክ በአዋሽ ለመጣ ጦር በተከዜ እንደ መስመት ነው። ጸሐፊ የሺ ሀሳብ አበራ።